አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 መተናል። እንግዲህ ከተጠበቁት ሁለት ግዙፍ የዋንጫ ጨዋታዎች በኋላ የዛሬው ፕሮግራማችን ከእናንተ ጋር ቆይታ ያደርጋል። እንግሊዞች በስተመጨረሻ አልተሳካላቸውም። ስፔኖች ግን የሚገባቸውን ስኬት አግኝተዋል። የአውሮፓ ዋንጫ ባለሪከርድ ሆነዋል። ለአራተኛ ጊዜ ይህንን ትልቅ ዋንጫ አንስተዋል። በአንጻሩ በኮፓ አሜሪካ እንግዲህ ብዙ የተባለለት ጨዋታ በኮሎምቢያና አርጀንቲና አማካኝነት ከእኩለ ሌሊት በኋላ በተለይ በኢትዮጵያ ትናንት ተካሂዶ ነበር። ይሄ ጨዋታ በአርጀንቲና በጭማሪ ሰዓት በተገኘ ብቸኛ የላውታሮ ማርቲኔዝ ጎል 1-0 አሸናፊነት ተጠናቋል። ሜሲ በዚህ ጨዋታ ተጎድቶ ወጥቶ ነበር። ሲያነባም አይተነዋል። ልክ እንደ ሌላው ክርስቲያኖ ሮናልዶ ሁሉ ግን በስተመጨረሻ በደስታ ቀይሮታል። እንግዲህ ቡድኑ አሸናፊ በመሆኑ ለአርጀንቲናውያን በ4 ዓመት ጊዜ ለሶስተኛ ጊዜ የተገኘ ትልቅ ዋንጫ ነው። ዓለም ዋንጫውን ስንጀምር ሁለት የኮፓ አሜሪካ ስኬት ሆኗል። እንግዲህ በ4 ዓመት ጊዜ ውስጥ እነዚህ ሁለት ግዙፍ ውድድሮችን በተመለከተ ሀሳቦችን እንሰነዝራለን። እንግሊዞች በድጋሚ ለምን ስኬታማ ሳይሆኑ ቀሩ? እንግዲህ በተከታታይ ለሁለተኛ ጊዜ ነው ፍጻሜ ደርሰው ዋንጫ ማሳካት ያልቻሉት። ምክንያቱ ምንድን ነው? ለስፔኖችስ የትናንት ስኬት ምን ሊጠቀስ ይችላል? በዝርዝር እንሄድበታለን። ሁሴን እንዲሁ በአካልም ከኔ ጋር ቆይታ የሚያደርጉ ናቸው። እነሱን በአክብሮት እጋብዛለሁ። ግን ይሄንን ጨዋታ በተለይ ኢትዮጵያ ሆነው በተለይ ኮፓ አሜሪካን ሲከታተሉ ለነበሩ ከእኩለ ሌሊት በኋላ ለእንቅልፍ አጥተው ተነስተው እንደገና ደግሞ በግብ ግብ በግርግር ምክንያት በተለይም በርካታ የሚያሚ ተመልካቾች በ AC system ውስጥ ሁሉ ሳይቀር ነው በነገራችን ላይ ስቴዲየም ለመግባት ሲሞክሩ የነበረውና ያንን ሁሉ ተቆጣጥረው ስቴዲየም የመግባት ሂደቱ ሁሉ ቆሞ ነው በስተመጨረሻ እንግዲህ ከ1 ሰዓት ተኩል በኋላ የጨዋታ የተጀመረው። ምናልባት የነጋባችሁ በርካቶች እንደምትሆኑ አስባለሁ። እንዴት ናችሁ? ይህ እንግዲህ እስኪ በዚህ ሀሳብ እንነሳ፣ እንንደርደር። ሁሴን እንዴት ናችሁ ብያለሁ። በአካል እንዴት ናችሁ?
ሰላም ሰላም፣ ደህና ነን። ሰላም።
ሰላም ዴቭ፣ ሰላም ሁሴን፣ እንዴት ናችሁ?
ሁሴን እንጀምር እስኪ። እንግዲህ የሚሰማን ስሜት ብዙ ነው መቼም አይደል? እናንተ ጋር ገና ነው፣ እኔ ጋር of course ከእኩለ ሌሊት በኋላ ሆኗል ይህንን ፕሮግራም ስንቀርጽ፣ ምክንያቱም የኮፓ አሜሪካውን ፍጻሜ መጠበቅ ነበረብን። ወደ መለያ ምት ገብተን የማርቲኔዝንም እንግዲህ ወዲህ ወዲያ ማለት ሳናይ ነው እንግዲህ ጨዋታው የተጠናቀቀው። በዚህ የአርጀንቲናውያኖች እድለኛ ናቸው ማለት ይቻላል። በዛው ልክ ደግሞ የ game ኡ በቃ intensity እና ዱላ ይገርማል። የድሮ የእንግሊዝ ፕሪሚየር ሊግን አሁን አሁን እያስታወሰ የመጣ ይመስላል አይደል? የላቲን ጨዋታ አላውቅም፣ ግራ አጋቢ ነገር አለው።
እንደውም ትኩረት የሚስበው ከአርጀንቲና ከጨዋታው ይልቅ የሻኪራ ዳንስ ነበር የተሻለው።
እሱማ በደንብ ነው ትኩረትን የሚስበው አውቃለሁ።
አዎ፣ አንተም ቅድም ነግረኸኛል። አሁን እዚህ ስትመጣ እንትን አልክ እንጂ።
በአየር ላይ ሰምተሃል?
ሰምቻለሁ።
ያው ምስክር አለ አይደለም እንዴ? በአካል።
ፈገግ አልክ። ምን ነው ትኩረትን ስቦ ነበር ማለት ነው። አንተም ራሱ።
ለየት ያለ ጭፈራ።
እንቅልፍ ሁሉ ቢወስድ ያነቃ ነበር ነው።
ከፒኬ ጋር ያላት ይመስላል።
እሱ እዛ ኪስ ኪስ ያለውን ሱሪ አድርጎ ያው ከልጁ ጋር ሜዳ ላይ ነበር። በነገር ላይ የሚጠበቅ ነው። በርካታ የስፔን ትልልቅ የቀድሞ ተጫዋቾች ነበሩ ሜዳ ላይ ያየናቸው ነበር አይደል?
የዊምብልደን ቴኒስ አሸናፊውም በዚህ ጉዳይ ሲጠየቅ
ተገኝቶ ነበር። ልክ ነህ፣ ልክ ነህ። እናሳስ እንግዲህ እንሂድ እስቲ አንድ በአንድ እያለን እንሂድ። Of course ያው የኮፓ አሜሪካውን ወደኋላ እናነሳዋለን። ሀሳብ እንሰነዝሩ እድል ሰጥቼ ነበር ስለ ቆረጣውና ስለ ዱላው ስለ ግብግቡ ግን አንጠቀምም ብላችኋል። ወደ ስፔን እና
በኋላ መመለሳታችን ጊዜ ካለ
መመለሳችን አይቀርም፣ ያው መመለሳችን አይቀርም እና በዋናው ጉዳይ እንነሳ። እንግዲህ በስፔን ጉዳይ በስፔን እንግሊዝ ምንም ጥርጥር የለውም እንግዲህ በስኬት ከጅምሩ ከሀ እስከ ፐ በስኬት የተወጡ ናቸው ስፔኖች እና በቃ የሚገባቸውን ያገኙበት ነው አይደል? ምንም ABC የሚል ነገር ዝርዝር የሚፈልግ አይደለም እና የሚገባው team ከጅምሩ እስከ መጨረሻው ሄዶ በስኬት የተወጣው ነው ማለት ይቻላል አይደል?
ትክክል። ምንም ምንም ጥርጥር የለውም። ሰባቱንም ጨዋታ እንግዲህ 100% ጉዞ ያደረገ team ነው ስፔን።
ሰባቱንም ጨዋታ እንግዲህ አሸንፏል። እንግዲህ ይሄ ትልቅ ታሪክ ነው። በእርግጥ እንግሊዞች፣ ማን ነው፣ ፈረንሳዮች በ1984 ፈረንሳይ ላይ በተዘጋጀው የአውሮፓ ሻምፒዮና ላይ ያኔ ስምንት ቡድኖች ነበሩ እና ፕላቲኒ የነገሰበት ውድድር ነበር። እዛ ጨዋታ ላይ አምስት ጨዋታ ነው በተከታታይ ያሸነፉት እነሱ ደግሞ፣ እነዚህ ደግሞ አሻሻሉት ወደ ሰባት፣ ምክንያቱም አሁን ወደ 24 ስለገባ። እንግዲህ ይሄ በዚህ ላይ ደግሞ ያሸነፏቸው ቡድኖች ስትመለከት ባለ ክብሯን ጣሊያንን አሸንፈዋል። አዘጋጅ ሀገሩን ጀርመንን አሸንፈዋል። ውድድሩ ከመጀመሩ በፊት ትልቅ ግምት የተሰጣቸውን ፈረንሳይና እንግሊዝን አሸንፈዋል። ስለዚህ ምንም ምንም ጥርጥር የለውም፣ ትክክለኛ ቦታ ነው ዋንጫው የሄደው ማለት ይቻላል በአጠቃላይ ስናወራ።
ግን የ game ኡ flow ይሄንን ያሳየን ይሆን አላውቅም። በአካል የ game ኡ flow ማለት ያው ፍጻሜ ስለሆነ ብዙ hype ይኖራል፣ በቼ መንቀልቀሎች ይኖራሉ እና በሚጠበቀው ደረጃ ስፔንን አግኝተነው ነበር? ሁላችንም ስናይሆን first half ኡ የሆነ ትንሽ አዝጋሚ ነገር ነበር። በተለይ እንግሊዞች የመረጡት approach ስፔኖችን ማቆም እንደነበር ይታይ ነበር እና ትንሽ ፈዘዝ ያለ ነገር አየን። ወዲያው ደግሞ የጎሉ መግባት second half ላይ ሲጀመር ነገሮችን ቀየራቸው። እንግሊዞች የግድ ጎል ማግባት እንዳለባቸው ሲያውቁ ደግሞ የተጫዋች ለውጥ ማድረጋቸውን ተከትሎ ጎል አገኙ። አቻ ከሆኑ በኋላ ደግሞ እንደገና የእጅ ፍሬን፣ በቃ የእጅ ፍሬን መያዛቸው ደግሞ እንደገና መልሶ ሌላ ጎል እንዲመጣባቸውና ዋጋ እንዲከፍሉ አደረገና of course ሲታይ ብዙም የገመተው፣ እኛም ስንገምት የነበረው ከጨዋታው በፊት ብዙ እድል የምሰጠው ለስፔኖቹ ነው፣ ጥርጥር የለውም። ግን final ላይ ምን ይፈጠራል ብለህ ስለማትገምት የሆነ የሆነ ነገር ትጠብቃለህ። ግን በጠበቅነው ደረጃ ስፔንን አግኝተነዋል።
በጠበቅነው ደረጃ ስፔንን አግኝተነዋል ነው የምለው ዴቭ። ግን በጠበቅነው ደረጃ የሚያስብለው በቃ ይሄ approach ኡ የነበረው ነገር ቅዳሜ የነበረው ፕሮግራማችን ላይ እኔም አንተም ስናነሳ የነበረው ከቅያሬ አንጻር ምንም አይነት ቅያሬ አልጠብቅም ስል ነበር። የእንግሊዞች በአሰላለፍ ረገድ ይሄን ነገር ያመጣሉ ብዬ አላስብም ነበረ። ነገር ግን የመቀየረውን ሰዓት ግን ሊቀይሩት ይችላል ወይም አሰልጣኙ ቀደም ብሎ ውሳኔ ሊያሳልፍ ይችላል የሚል ግምት ስናነሳ ነበርና አሰልጣኙ እንግዲህ ጋሬት ሳውዝጌት ያንን ነገር አድርጎ ነው የተመለከትነው። 60ኛው ደቂቃ ላይ ነው አይደለ ሃሪ ኬን የቡድኑ የማይነካ የሚመስለው ተጫዋች፣ በዚህ ውድድር እርግጥ የተዳከመውን ኬንን ማለት ነው፣ ቀይሮ ያስወጣበት ሁኔታ። ከዛ ውጪ ሌሎቹን እነዚህ old guard የሚባሉት ማለት እንደው ቡድን ውስጥ በቃ ትልልቅ ስም ያላቸው ተጫዋቾችን ይዞ መቀጠል ላይ የተጠመደበት። ከዛ ውጭ ደግሞ አንተ የሚያነሳውና የጠየከኝ የስፔን የአጨዋወት መንገድ ነው። ስፔኖች እንዲፈዙ ያደረገው የእንግሊዝ አቀራረብ ነው ይመስለኝ እኔ። እንግሊዞቹ ካያቸው አንድ ለአንድ ተጣብቀው ልክ ቅዳሜ አሁንም የማነሳው ቅዳሜ የገመትነው አይነት ይሄ እንደ ሉክ ሾ አይነት ተጫዋች፣ እንደ ካይል ዎከር አይነት ተጫዋች፣ ከዛ ውጪ ጆን ስቶንስ ወደ ቀኝ መስመር ጠጋ ብሎ ኒኮ ዊሊያምስ እንዳይንቀሳቀሱ ማድረግ፣ እንደዚህ አይነት ነገሮችን ልክ የእንግሊዞችን የማጥቃት መንገድ የሚያከሽፍ አቀራረብ ይዘው እንዲመጡ ያደርጋቸዋል የሚል ሀሳብ ነበር። እና ደግሞ እንደ ተመልካች፣ እንደ ገለልተኛ ተመልካች ሆነህ ጨዋታን ስታይ ዴቭ፣ ሁል ጊዜ space መኖር አለበት በጨዋታ ለመደሰት ወይንም ደግሞ ጥሩ ጨዋታ ነበር ለማለት space እና ከጎል ጎል መመላለስን መመልከት ይኖርብናል። ከዚህም ውጭ ደግሞ ግልጽ የግብ ዕድሎችን መፈጠር አለባቸው። እነዚህ ነገሮች ከሌሉ አንተ ያልከውን የመፋዘዝ፣ ጨዋታው ያለመሳብ እንደዚህ አይነት ነገር ይኖር ይመስል ነበረ። ብዙ block ኦች ነበሩ። ለምሳሌ ሮድሪ ተጎድቶ የወጣበት አጋጣሚ በ block፣ በ interception፣ ከዚህም ውጭ ደግሞ የስፔኖች pressing እንግሊዞች የኳስ ቅብብላቸው accurate እንዳይሆን ለማድረግ እና እንደነ ፋቢያን ሩይዝ ያሉ መሀል ላይ ያሉ ተጫዋቾች እንዴት ፕሬስ አድርገው ኳስን እንደሚነጥቁ። ከዚህ ውጭ ሮድሪ እንግዲህ የቡድኑ መሪ ዋናው ተጫዋች ራሱ ተጎድቶ እንዲወጣ ያደረገበትን አቀራረብ ነበር እና ግልጽ የግብ ዕድል ስላልተመለከትን እንደዚሁም ደግሞ space ያልነበረበት፣ በሁለተኛው አጋማሽ ግን space ኦች ሲገኙ እና ተደጋጋሚ የግብ ዕድሎች ሲፈጠሩ ዴቭ፣ አንድ ለአንድ ተጣብቀው የነበሩት፣ ምንም space ክፍተት ላለመስጠት ይታገሉ የነበሩት እንደ ሉክ ሾ፣ እንደ ዎከር ያሉ ተጫዋቾች ከተቃራኒ ቡድን ተጫዋቾች ጋር እንግዲህ ነጠል ብለው ሲቆሙ የስፔን ተጫዋቾች እነ ያማል፣ ከዚህም በተጨማሪ ደግሞ ዊሊያምስ አይነት ተጫዋቾች በነፃነት ግቦችንም እንዲያስቆጥሩ እድል የተፈጠረበት ነው በሚል እንግዲህ የስፔን የተጠበቀችውን በእንግሊዝ አቀራረብ ምክንያት ያ ነገር እንዲሆን ወይም እንዲፈጠር የተገደዱ ይመስለኛል። ዴቭ።
ምን ነበር ወሳኙ ነገር ሁሴ ነው እዚህ ጨዋታ ላይ እናንሳ ብለን እንደው በጥልቀት እንደው ከ tactical point of view አንጻር እናንሳ ብንል የሚታዩ ነገሮች ነበሩ። በአቀራረብ ረገድ አዎ፣ የእንግሊዝ ብሔራዊ ቡድን ቀድሞም ቢሆን ስፔኖችን ለማቆም የራሱን ዘይቤ ለመተግበር እንዳልገባ የሚያሳዩ፣ ለምሳሌ ፎደንን በተመለከተ ሮድሪ ላይ እንዴት አተኩሮ ሲንቀሳቀስ እንደነበር፣ በቃ እዛ አካባቢ ሲሽከረከር እንደነበር እንዴት አይተናል። እና እሱን ሰብሮ ለመውጣት ስፔኖቹ ያደረጉበት መንገድ እና በኋላ ደግሞ ይሄ second half ላይ ልክ ጎል ከተቆጠረባቸው በኋላ የተደረጉ ለውጦችን ስታይና እንደገና ደግሞ የተወሰነች ጎል አግኝተው ተረጋጉ ሲባል ተመልሶ ደግሞ ወደ ራስህ መግባትን ስታይ ነገሮችን ሁሉ አንዳንድ ጊዜ እንደምንለው ከ coach ኦች ጋር የምናያይዘው ነው ወይስ specifically እንደው እዛው ሜዳ ላይ ያሉት የጨዋታው ተዋናዮች የሚያደርጉት ነገር ነው ብሎ መገመትስ ይቻላል? አንዳንዴ የሆነ ጣትህ ትጠቁማል። ይህንን አለማድረጉ የኮቹ ችግር ነው ብለህ ትጠቁምና ወዲያው ግን አንድ ጎል ለማግኘት የተረባረቡትን ያህል እንግሊዞች በኋላ ደግሞ መልሰው ራሳቸውን ሲከቱት ያለ መቼም ኮቹ በቃ ተመለስ፣ ከአሁን በኋላ ይህችን አስጠብቀን ወደ ፔናልቲ የሚል approach ውስጥ እንደማይገባ ይገመታልም እና ግራ የሚገቡ ነገሮችም የሚሰጡ አስተያየቶች ስላሉ እስቲ ከዚህ አንጻር እንደው ሀሳብም ስጠንና ጨዋታውም ላይ የተወሰነ ከ tactic point of view የሚነሱ ነገሮችን እኔና እንለፍ።
እኔ ምልህ እንደው ታክቲኩን እንቶ እና ብልህ ያው ግልጽ ነው። እናንተ በአካል ቅድም እንዳለው ነገር ሲጠበቅ የነበረ ነገር ነው። ያኛው ኳስ የሚይዝ team ነው፣ ይሄኛው ደግሞ ኳስ የማይዝ ነው። ግን ምንድን ነው የሆላንድ ዕለት እንግዲህ ከስድስት ለእንግሊዝ እንግዲህ ሰባተኛው ጨዋታ ነው። አምስቱን ጨዋታ በዛም በዚህም እያለ ነበር ያለፈው። ስድስተኛውን ጨዋታ የሆላንድ ጨዋታ ዕለት ግን የተሻለ ነበር እና ስለዚህ አሁን ያ የተሻለው ነገር፣ ብልጭ ያለው ነገር ዛሬም ይዞት ከመጣ ስፔንን ያስቸግራል። ስፔን ደግሞ በፈረንሳይ የነበረበት ጨዋታ ዕለት የስፔን ተከላካዮች ሲቸገሩ ነበር። በተለይ second half በፈረንሳይ አጥቂዎች፣ ማለት አጥቂዎች ሳይሆን በፈረንሳይ እንቅስቃሴ ሲቸገሩና ስስ መሆናቸው ታይቷል። በቀላሉ እንደሚረበሹ ታይቷል ከፈረንሳይ ጋር። እና ስለዚህ እንግሊዞች ያ ሆላንድ ላይ ያሳዩት እንቅስቃሴን አሳድገውት ሞራል ይዘው ነው ይበልጥ በራስ መተማመንን ጨምረው ጥሩ ነገር ያሳያሉ የሚል ግምት ብቻ ታስቀምጣለህ እንጂ ይሄ ነገር ሊከሰት እንደሚችል በአብዛኛው የምትገምተው ነገር ነው። በአብዛኛው ትገምታለህ። ኳስ የሚይዝና ኳስ የማይዝ ቡድን ማለት ነው ብለህ እና ምክንያቱም አሁን ስፔን እንግዲህ ትላልቅ ዋንጫ ካነሳች ስፔን 2010 ዓለም ዋንጫ አነሳች። ዓለም ዋንጫን አውሮፓን 2012 ነው ያነሳችው። እንግዲህ አሁን 12 ዓመት ሆናት ማለት ነው 2024 ድረስ። እንግዲህ ስፔን ላለፉት 12 ዓመት ዴቭ የራሷን ዲኤንኤን የማትለቅ team መሆኗን አሳይታለች። አሰልጣኞቹ ይለዋወጡ እንጂ የቡድኑ philosophy ሁሌም ተመሳሳይ ነው። Base ያደረገው ኳስ ይዞ በመጫወት ላይ ነው እና ትንሽ ልዩነት የምታየው በምን ላይ ነው? ኳስ ሲይዙ እና ኳስ ሲያጡ ምን ማድረግ እንዳለባቸው በሚለው ላይ ትንሽ የሆነ ለውጦች ልትመለከት ትችላለህ። በተለይ የአሁኑ አሰልጣኝ ደግሞ የሆነ የጨመሩት spicy ነገሮች አሉ የጨመራቸው። ግን ማነው ስፔን base ያደረገው ዋናው ከዲኤንኤ ውጪ ኳስ ሳይዝ ተጫውቶ አያውቅም። ያለፈው ዓለም ዋንጫ ላለፉት 10 ዓመት ግን ውጤት ማምጣት አልቻሉም። እግር ኳስ ደግሞ football ደግሞ ከትውልድ ጋር እንደሚሄድ አሁን የስፔን ብሔራዊ ቡድን ያሳየን ይመስለኛል። ምክንያቱም ይሄ ቡድን philosophy ውን አልቀየረም፣ ግን ላለፉት 10 ዓመት ማሸነፍ አልቻለም። ትላልቅ ዋንጫ ላይ ማግኘት አልቻለም። ስለዚህ አሁን ምንድነው ታዲያ ልዩነቱ የምትል ከሆነ የአሁኑ ስብስብ ትውልዱ ጥሩ ትውልድ ነው። እዚህ ትውልድ ላይ የተጨመሩ አዳዲስ ነገሮች አሉ። አሁን ቡድኑ ስትመለከተው እንደ ናቫስ አይነት 38 ዓመት senior ተጫዋች አለ። እንግዲህ እንደውም አንድ ቦታ ስመለከት ናቫስ በ2012 ዋንጫ በሉ ጊዜ ስፔን ከእንግሊዝ ሲጫወት ናቫስ እና ሳውዝጌት አንድ ላይ ተጫውተዋል።
እንግዲህ ያኔ ሳውዝጌት የሚድልስቦሮ ተጫዋች ነበረ እና አንድ ላይ ፎቶ አይቻቸዋለሁ። ጠዋት ቢን ስፖርት ላይ ስመለከት ነበረ ምን ያህል ምልህ እንትን ልምድ ያለው ተጫዋች መሆኑን ለማሳየት ናቫስ። እና በአንጻሩ እንግዲህ እነዚህ ልምድ ያላቸው ይመስላል። በአንጻሩ ደግሞ አዳዲስ fresh የሆኑ ፈጣን ተጫዋቾች፣ ለ team ኡ አቅም የሚያመጡ፣ ትኩስነት የሚሰጡ እንደ ኒኮ ዊሊያምስ እና ላሚን ያማል አይነት ተጫዋቾችን አክለዋል። ይሄ ነው እንግዲህ spicy ውን ቅድም ያልኩ ቅመሞቹ እነዚህ ናቸው የመጡት። እና አንደኛው 21 ዓመት፣ ሁለተኛው 17 ዓመት፣ እንግዲህ አንድ ላይ የናቫስ almost እድሜ ያላቸው 39 ዓመታቸው ናቸው። 38 ዓመት ያው ቅድም ያልኩ የናቫስ እድሜ ናቸው። እና እነዚህ ልጆች ጨምረው እነዚህ ልጆች ናቸው ይህን የስፔንን የነበረውን መሰረቱን ሳይለቅ በሚታወቅበት መንገድ መጥቶ እንዲያሸንፍ ያደረጉት። እና ለዚህ ደግሞ ያው አሰልጣኛው ሉዊስ ዴላፎንቴ ምንም
ትልቁን ድርሻ ይወስዳሉ።
ትልቁን ድርሻ ይወስዳሉ። ግን ያው ሉዊስ አራጎኔሽ መጡ፣ ቪሴንቴ ዴል ቦስኬ መጣ፣ ሉዊስ ኤንሪኬ መጣ። ተመሳሳይ ነው። ተመሳሳይ ቡድን ነው። በሞሮኮ የተሸነፈው ቡድን እኮ ኳስ ይዞ ነው የተሸነፈው። ታስታውሳለህ? የሉዊስ ኤንሪኬም team። እና ይሄ ስፔን traditional አጨዋወቷን ሳትለቅ ግን በተለይ ሁለቱ ኮሪዶር ላይ ያሉ ተጫዋቾች ያመጡት፣ ለቡድኑ ያመጡት ፍጥነት፣ dribbling ኡን፣ ፍጥነቱን፣ center pass ኦች ምናምን ይሄ ከስፔን ወጣ እንዲህ በተወሰነ መልክ አድርገውት፣ ምክንያቱም ስፔን እስከዛሬ በመስመር ላይ የሚሮጡ ተጫዋቾችን
የላትም፣ አትጠቀምም፣ ብዙ ጊዜ።
አትጠቀም፣ አላየንም። በ center በሰማዩን በምድር ብቻ center የሚያደርግ እንትን ብዙ ሲጠቅሙ አላየንም። እና አሁን ግን እዛ ላይ ይሄንን ጨምረው የ team ኡን እንቅስቃሴ more ፈጣን እንዲሆንና vertical እንዲሆን አድርገውታል team ኡን። እና ስለዚህ አሁን ያኔ 2010 ዓለም ዋንጫ ላይ አድናቆት ያገኙ ስብስብ፣ የኢኔሽታና ዣቪ ስብስብ የ Spanish ሙሉ ንጹህ 100% ንጹህ የ Spanish football ነው በሚጫወቱ። ይሄ slow የሆነ
ለባርሴሎና
በጣም passing football።
ለባርሴሎና ብዙ የቀረበ።
በጣም ብዙ pass የሚያደርግ፣ slow የሆነ፣ ብዙ vertical ሳይሆን horizontal pass ኦች የሚበዙበት አይነት ሆኖ ኳሱን ተቆጣጥሮ ግን ያው አንገላቶ አንገላቶ አሸንፎ የሚወጡ ነበር። የአሁኑ ግን የስፔን እና የአውሮፓ football የጨመረበት፣ በተወሰነ መልክ የአውሮፓ football እንደ ዘይት ጨምሮበታል። ትንሽ አለ ይሄ ቡና ያልበዛበት ማኪያቶ ትላለህ። አንዳንዴ ማኪያቶ ስታዝ ልክ እንደሱ በትንሹ ጠብ አድርገውበት ቡድኑን ለዚህ ለአስገራሚ ምልህ ስኬታማ ጉዞ ትልቅ ትልቅ አስተዋጽኦ ያደረጉ ይመስለኛል እንደኔ አባባል። እና ወትሮ የነበረው ከ2008 እስከ 2012 የዓለም football dominate ያደረገው team ከዚህ slow ነበር ከዛ በኋላ። እና አሁን ግን የአሁኑ ላሮሂያ ግን በጣም ምርጥ ኳስ የሚይዝ፣ vertical ኳስ የሚጫወት፣ tactically intelligent ኡ በጣም ላይ የሰቀለ፣ ለተጫዋቾች ነፃነት የሚሰጥ፣ ፈጥኖ recover የሚያደርግ፣ በተለይ በተለይ ይገርማል። ኳስ ሲበላሽባቸው እንዴት አድርገው recover እንደሚያደርግ ፍጥነታቸው እና የተለየ quality ያለው እና ኳስ ሲይዝ በጣም ፈጣን accelerate የሚያደርግ፣ pass ኦቻቸው በጣም accelerate የሚበዛባቸው፣ በግል ደግሞ አንድ ለአንድ ሲገናኙ እንደፈለገ አድርጎ እንትን የሚሉ የሚያልፉ፣ ደዋል ላይ ራሱ defense ኡ ከኋላ ያለው defense ደግሞ ረጃጅሞች ናቸው። ደዋል ላይ በጣም ስኬታማ ሆነው ጥሩ ጉዞ ጥሩ ጊዜ ያሳለፉ ቡድን ነው። እና እንግዲህ አስበው ከ2012 እስከ 2012 ሰዓት በኋላ እነሱ ሻምፒዮን ከሆኑ በኋላ 2014 ዓለም ዋንጫ እስከ ዛሬ ድረስ እንግዲህ እስከ 2024 ቅድም እንዳልኩ 12 ዓመት ውስጥ አምስት ታላላቅ ውድድሮችን ስፔን አጥታለች። እሱም 2004 final ሳትደርስ ማለት ነው። 2014 ጀርመንና አርጀንቲና final ደረሱ። 2016 አውሮፓ ላይ ፈረንሳይና ፖርቹጋል ደረሱ። 2018 ዓለም ዋንጫ ፈረንሳይና አርጀንቲና ደረሱ። 2020 አውሮፓ ሻምፒዮና እንግሊዝና ጣሊያን ደረሱ። 2024 ነው እንግዲህ አሁን ስፔንና ኢንግላንድ የደረሱት። እና ለምን ካልከኝ ይሄ ቡድን ከ philosophy ወጥቶ ነው ከባህላዊ አጨዋወቱን ወጥቶ ነው ስትል ነው አልወጣም። ቅድም ነግሬሃለሁ። እንትን ዲኤንኤያቸውን አልለቀቁም። እና ግን እግር ኳስ የ generation ወሳኝነት አለው። ትውልድ ወሳኝነት አለው በእግር ኳስ ውጤት ላይ። እና ለዚህም ነው የፖርቹጋል ቡድን ይህን ትውልድ ሳይጠቀም፣ የቤልጅየም ቡድን ትውልዱን ሳይጠቀም አለፈበት የተባለው ሲባል የነበረውም ለዚህ ነው። እና እነዚህ ሁለት የ flank ምርጥ ተጫዋቾች of course ከአሰልጣኙ ጋር ደግሞ በወጣት ቡድን በብዛት የሚያውቃቸው ተጫዋቾች አሉ። ይሄም ደግሞ ትልቅ ትልቅ እንትን impact አለው። ምክንያቱም ልክ ተጫዋቾች በቃል እንደሚግባቡ ሁሉ አሰልጣኝና ተጫዋቾች መካከል ያለው connection ደግሞ በጣም ትልቅ ሲሆን የቡድኑ ጥንካሬ ይበልጥ እየጎላ ይወጣል ዴቭ። እና ከኋላ ያሉት ልምድ ያላቸው፣ ለምሳሌ ኤምሪክ ላፖርትን ውሰደው፣ 30 ዓመቱ ነው። ሮቢን ለኖርማን 27 ዓመት። በነገራችን ላይ እነዚህ ተጫዋቾች ፈረንሳይ national team የመጫወት እድል ሳያገኙ የመጡ ናቸው። ኤምሪክ ላፖርት ለፈረንሳይ ወጣት ቡድን ተጫውቷል። የተወለደው በ South West ፈረንሳይ ነው፣ አዣን በምትባል ቦታ ለወጣት ቡድን ተጫውቷል። ግን ብሔራዊ ቡድን ሁለት ጊዜ ተመርጦ ሁለት ጊዜ bench ነበር፣ አልተሰለፈም። ስለዚህ ስፔን ብዙ ዓመት ስለተጫወተ citizen ስለሆነ የስፔን ለ national team ለመጫወት ቻለ። ሮቢን ለኖርማን ተከላካዩ ማለት ነው፣ የ27 ዓመቱ ልጅ፣ እሱም ቢሆን ፈረንሳይ ፓቡ የሚባል North West ፈረንሳይ የተወለደ ነው እና 7 ዓመት ስፔን በመቆየቱ ከ7 ዓመት በኋላ citizen ሆኖ ስፔን national team ለመጫወት የበቁት። እንግዲህ ፈረንሳይ national team ሳያገኙ እድል ወደ ስፔን ግን ምን ያህል እንደጠቀሙ team ኡ በደንብ ታይቷል። እና እድሜያቸውም 30 ልምድ ያላቸው ነው። ዳኒ ካርቫሃል ስትወስድ 32 ዓመቱ ነው። ሞራታን ስትወስደው 31 ዓመቱ ነው። ምልህ እንትና ደግሞ እንደምታውቀው ምንድን ነው ማነው ሮድሪ ደግሞ እንደዚሁ ልምድ ያለው ትልቅ ተጫዋች እና እዛ ላይ እነዚህ ወጣቶች ሲገቡ ገብተዋል የሆነ አብሮ ሲደባለቅ ስፔንን ውብ አድርገውታል። Of course እንደው አንዳንድ የ social media እና በየሚዲያው ላይ አንዳንድ የሰማሁት ነገር ስፔን ያለፈው ጊዜ ነግሬህ ነበር። ለኢትዮጵያ እግር ኳስ የሚሆን ነው የስፔን እግር ኳስ አሁን የሚጫወት ኢትዮጵያ ኳስ ሲጫወት ይላሉ። ግን ይሄ የዋህነት ነው። በመጀመሪያ ደረጃ የምሬ ነው ዳዊት፣ የዋህነት ነው። Physical fitness እና physical appearance ን መለየት አለባቸው። Physical appearance ሌላ ነው።
ከየት አገናኙት ደግሞ ይሄንን?
በጣም የሚገርመኝ እሱ ነው። በቃ ጊዜ እየጠበቀ ስፔንን ይልሃል። ስፔን እንደ ኢትዮጵያ ቡድን እንደ ስፔን ለምን አይጫወትም? እኛም የእኛም philosophy ይሄ ነው ይሉሃል። ዝም ብሎ ይፈጥራል። ግን ያማል አሁን እንደ ምሳሌ ያደረጉት ነው። ፈረንሳይ ላይ ሲያገባ ያማል ይሄ ተጫዋች ቁመቱ ሜትር ከ78 ነው። አጭር እኮ አይደለም እንዴ! ሜትር ከ78 እኮ ለኢትዮጵያ እኮ ረጅም ተጫዋች እኮ፣ ለዛ ውስጥ ገብቶ አጭር መሰለን እንጂ ሜትር ከ78 ረጅም የሚባል ተጫዋች ብዙ ምለ ወደ ረጅሙ የሚሄድ ተጫዋች ነው።
ረጅም ነው። ያ
እና ከዛ ውጭ ግን እነ ላፖርት እነ ለኖርማ አይነቱ ረጃጅሞችም አሉ team ውስጥ፣ እነ ሮድሪም አሉ። ግን እና ማወቅ ያለብን ግን በዚህ በአውሮፓ ሻምፒዮና በጣም ብዙ የሚሮጠው የስፔን ቡድን መሆኑን ማወቅ አለባቸው። በጣም ይሮጣሉ ስፔኖች፣ አንደኛ ናቸው በመሮጥ። እንደውም ቢን ስፖርት ላይ ስመለከት ነበረ የሚሮጡ ቡድኖች በዚህ በአውሮፓ ሻምፒዮና ማን ነው የሚሮጠው የሚለውን ነገር አቅርበው ከአራቱም የመጨረሻውን አራቱ እንኳን አራት ውስጥ የገቡት ስመለከት ፈረንሳይ 107.88 ኪሎ ሜትር በአማካይ ነው የምትሄደው፣ ብዙ አይደለም። ሆላንድ 108.02 ነው። እንግሊዝ 111.20 ነው። ስፔን 114.98 ነው። እና ጀርመን 115 በለው።
በለው
እና ስፔንና ጀርመን ያለፈው ጊዜ ነገር ስፔንና ጀርመን በጣም ነው የሚሮጡት። ይሄን ውበት እግር ኳስ ደግሞ የሚያሳዩን እነዚህ ሁለት ቡድኖች ናቸው ያሳዩን፣ ጀርመንና ስፔን ናቸው ዋናዎቹ። ምልህ እነዚህ አራት ውስጥ እዚህ አራት ውስጥ እላፊ ሲሄድ ጀርመኖችም ይሮጣሉ። እና ይሄ ደግሞ mobility ከምን የመጣ ነው? ከ fitness የመጣ፣ ከ training የመጣ ነው። ይሄ mobility ነው እግር ኳሳቸው የስፔን እግር ኳስ ቆንጆ እንዲሆን ያደረገው። Mobility ው በጣም ሲበዛ ቡድኑ እንደፈለገ እንዲንቀሳቀስ ያደርገዋል። በተለይ ኳስ የሚይዝ ሰው ኳስ ሲይዝ፣ አንድ ስፔናዊ ኳስ ሲይዝ ሁለትና ሶስት ተጫዋቾች option ይሰጡታል። ይመጠው ሊቀበሉ ይጠጉታል፣ ሮጦ ይመጣሉ።
እሱም በቀላሉ አጠገቡ ላለ ሰው፣ ላልተያዘ ሰው፣ ሶስቱም mark ስለማይደርጉ ለአንዱ ይሰጣል። ኳስ ደግሞ ሲነጠቁ በአንጻሩም ሮጦ ሶስትና አራት ሆኖ ነው እንደ ያው በዚህ በ counter pressing ወጥተውብህ ተጭነውብህ የሚወጡብህ። እና ስፔን ለዚህም ነው ልዩ የሚያደርጋት ይሄ ነው። እንደውም እኔ ዴቭ ውድድሩ ከመጀመሩ በፊት ሌኪፕ አቅርቦ ነበር ብያለሁ። ምክንያቱም ሽልማት ስላለው እና ፈረንሳይ ነው የሸወደኝ። እዛኛው ምድብ ቢሆን ነው አንደኛ ሆኖ ቢያልፍ ኖሮ ፈረንሳይና ስፔን በእርግጠኝነት እንደሚደርሱ እርግጠኛ ነበርኩ እና ስፔን ያሸንፋል ነው ያልኩት ዋንጫው የነበረው፣ ግን ግማሽ ፍጻሜ ላይ ተከሰተ። እና ያንን ያልኩበትን ምክንያት ለምንድን ነው? ስፔንን ከብራዚል ጋር ሲጫወት አይቼው ነበር። ምናልባት አይታችሁት ከሆነ 3-3 ያለቀው ጨዋታ።
የወዳጅነት ጨዋታ።
አዎ፣ የወዳጅነት ጨዋታ ላይ ይሄው የዛሬው team ነበረ የነበረው። እንግዲህ የዛሬው team ስብስቡ የዛሬውን almost የዛሬውን starting lineup ኡ ነበር እና እዛ ጨዋታ ላይ በጣም ነው የሚገርመው ዴቭ፣ በጣም የስፔን አጫዋት በጣም ነው የሚገርመው። Counter pressing ኣቸው በተለይ በጣም ነው የገረመኝ እና ሲቀሙ ቶሎ ፈጥነው recover ያደርጋሉ። ኳሱን ደግሞ ሲይዙ በደንብ ነው የሚጠቀሙት። ፈጣኖች ናቸው። ኮሪዶር ያሉት ሁለቱ ልጆች ያው እዚህ ላይም ታይተዋል። ጥሩዎች ናቸው እና enjoy ያደርጋሉ በነፃነት ልጆቹ ገብተዋል እና ይሄ ለስፔን ትልቅ ቦታ እንድሰጠው አድርጎኛል። በዚህ ላይ ደግሞ የአጠቃላይ ሚዲያው ትልቅ ግምት የተሰጠው ለእንግሊዝና ለፈረንሳይ ነው። ይሄ ደግሞ ለነሱ ጉዞ ትልቅ ምልህ ያለ ጫና ረጅም ጉዞ እንዲያደርጉ አድርጓቸዋል። እና አሁን የዛሬውን ጨዋታ ስትመለከት የ tactical ምናምን ብትለው በቃ ምንም tactical ነገር የለውም። ሁለት ኮሪዶር፣ ሁለት መጋረጃ አቁሞ ነው almost first half ላይ እንግሊዞች እና compact ሆነዋል። ምንም የጎል ሙከራ ሳይደረግ አንድ እኮ ነው የጎል ሙከራ፣ ፎደን የሞከራት ናት on target የተደረገ። ስፔኖችም ብዙ ወደ ውስጥ መግባት አልቻሉም። ምንም big chance ሳይፈጠር በ ball possession ብቻ፣ በኳስ በመያዝ ብቻ ጊዜው ያለቀ ነው። እና ስለዚህ ይሄንን ምንም ታክቲክ አትለውም። ይሄ ለእኔ እንደዚህ አይነት ታክቲክ አይደለም። እኔ ታክቲክ በቃ ይሄ አንተ እንዳልከው እዛ ላይ የተፈጠረ የተከሰተ ነገር ነው እና ይህንን ነው የምልህ በሰፊው ያወራሁልህ በስፔን ጉዳይ።
እመለሳለሁ በአካል። እኔ እንግሊዞችን በተመለከተ የነበረኝ ስሜት በዚህ ውድድር ላይ ቢሳካላቸው በትልቁ ከሚመኙት መካከል ነበርኩኝ። እንደምታውቁት የድጋፍ ስሜቴንም ለእነሱ እየሰጠው ነበር። የመጡበት መንገድ አይደለም፣ actually የመጡበት መንገድ ሁሉንም እንደማያስማማ ይታወቃል። የመጡበት መንገድ ለዋንጫ ያሳጫቸው ስፔኖችን ነው። ብዙዎችም ትልቅ ግምትም የሰጡት ለስፔኖች ነው። በስተመጨረሻም የሚገባቸውን ያገኙት ስፔኖች ናቸው። በአንጻሩ ግን ዞሮ ዞሮ የስፔንን ኃያልነት፣ የስፔንን በዚህ መልኩ ይህንን ውድድር ማጠናቀቋን ማሞገሱ እንዳለ ሆኖ የእንግሊዞችን በዛው ልክ በተጓዳኝ ማንሳቱ ተገቢ ነው ብዬ አስባለሁ። Well፣ አንዳንድ ጊዜ እንግዲህ ምንድን ነው coach ኦች super coach ነው ብለህ የምትለየውን coach ማወቅ ከባድ ይመስላል። እንግዲህ ጋሬት ሳውዝጌትን ደጋግመን አየነው። ግን አሁን ስለ ቅድም ስለጠቀስካቸው ስለ ዴላፎንቴ መስማት ከጀመረን በጣም አጭር ጊዜ ነው አይደል? ሁላችንም ዓለም ራሱ መስማት የጀመረው የሚመስለኝ በቅርብ ነው እና
ባይገርምህ ዴቭ እኮ በስኮትላንድ እኮ ተሸንፈው እኮ እንዲነሱ ሁሉ
ይነሱ ሁሉ ተብሎ ነበር።
ብዙ ነገር ሲጽፉባቸው ነበር።
አስታውሳለሁ። ሪፖርቶች ሳነብ፣ ሰሞኑን ሳነብ ወደዛ ሁሉ ሄጄ እንግዲህ አሁን ባስክ አካባቢ የነበሩ እንደገና under 21 ላይ 23 ላይ ሲሰሩ የነበሩ ሰው ናቸው። ከተጫዋቾች ጋር የነበራቸውን አግባብነት ምናምን አምጥተህ አሁን እኛ አሰልጣኝ ፊት ለፊት ሲቆሙ ስታያቸው ሞገሳቸው ራሱ የዋንጫ በቃ የዋንጫ team mentality የፈጠሩ ስለመሆናቸው ታያለህ። በቃ ግርማ ሞገሳቸው ይናገራል። የሚሰሩትን ስራ በአግባቡ የሚያውቁ እንደሆኑ ታያለህ። ሜዳ ላይ የሚያዩት ነገር training ሜዳ ላይ የሰሩትን እንደሆነ በተጨባጭ ታያለህ። እና አንዳንድ ጊዜ ምንድን ነው ትልቅ ገንዘብ አውጥተህ ወይም ደግሞ ከሌ የተባለው A+ level coach ነው ብለህ አድርቀው አምጥተህ ምንም ላታገኝ ትችላለህ። እንዲህ አይነቱ ደግሞ ከታች ማንም ሳያውቀው ምናልባት ስፔኖች እና ስፔን እግር ኳስ ላይ በደንብ የሚያውቁ በጥልቀት ስለ ሰውየው ብዙ ሊነግሩን ይችሉ ይሆናል። በዚህ መልኩ መጥተው ግን ስኬቱን ሲያጣጥሙ ስታይ wow ትላለህ። ግን ይሄ የጠቀስከው አሁን ስለ generation ኑ ስናነሳ old guard ኦች አሉበት፣ መሀል ላይ በእድሜ ያሉ ተጫዋቾች አሉበት፣ ወጣቶች ደግሞ እዚህ ውስጥ መጥተው እንዴት ክሬም እንደሆኑ ለኬኩ ላይ እንዴት ክሬም እንደጨመሩለት በደንብ አነሳ። ዝም ብለህ በስብስብ ረገድ ስታይ፣ ፍጻሜ ላይ የተገናኘውን የእንግሊዝን team ስታይ Top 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 level ላይ እኮ ያሉ ተጫዋቾች ስብስብ ያለበት ነው አይደል? ምንም እኮ እንከን አታወጣለትም። ይሄንን ስታይ ነው በቃ አንዳንድ ጊዜ ምንድን ነው በባትሪ ፈልገህ coach ማውጣት ምናምን የሚባለው እንደተጠበቀም ቢሆን ኃላፊነት ላይ ያስቀመጥከው ሰውዬ እንደው በምትጠብቀው ደረጃ ደግሞ የሆነ ነገር በቃ ትንሽ ሊጨምርልህ የሚችል ነገር ሳይሰጥ ሲቀር ስታይ I think እኔ እንግሊዞችም ሊበሳጩ ቢችሉ ተገቢ ነው ብዬ አስባለሁ። ሙሉ ለሙሉ ለጨዋታው ሽንፈት እሱን ተወቃሽ ነው ብዬ ሳውዝጌትን ለመተቸት appetite ኡ የለኝም። ለምን አንዳንድ ጊዜ ሜዳ ላይ የሚፈጠሩ ነገሮች በራሱ ምልህ ቅድም ልክ ስትል እንደነበረው ነገሮችን ይወስናሉ። አሁን ልክ አንድ ጎል ተቆጥሮባቸው አንዷን ጎል ለማግኘት ያሳደዱትን ያህል አንድ ጎል ካገኙ በኋላ መቼም ኮቹ በቃ አሁን አንድ ጎል አግኝተናልና እንደምንም ጠጋግነን አልፈነው ፔናልቲ እንድረስና እድላችንን እንሞክር ሊል ይችላል የሚል እምነት የለኝም። ደጋግመንም ስናይ እጁን push ወደፊት ነበር የሚለው፣ ወደፊት ውጡ፣ ወደፊት ውጡ የሚል ተደጋጋሚ ምልክት ከ touchline ላይ ሆኖ ሲያሳይ እንከታተል ነበር። ግን በቃ ተጫዋቾች by its nature ገና ሲገቡም ጭምር tactical discipline ኑ የነበረው ይሄንን የስፔን ብሔራዊ ቡድንን ማቆም፣ በተለይ አማካኙ ላይ ያለውን የእነሱን የበላይነት መቆጣጠር በተወሰነ መልኩ ከቻለን እድላችንን እንሞክራለን ነው። ገባባቸው። ሲገባ ለማግባት ሞከሩ። በተቀየረው ለውጥ ጥሩ ለውጥ ነበር። በነገራችን ላይ ለእኔ አስቀድሞ ነው ሃሪ ኬን የሚባል ተጫዋች እዚህ ቡድን ውስጥ fit እንዳልሆነ እየታወቀ በስም አምበልነት መቀመጡ እንዳለ ሆኖ ፓልመር ከገባ በኋላ ለውጡ ጥሩ ሆኖ ጎል ተገኘ። ጎል ከተገኘ በኋላ ግን ራሱ ተጫዋቾቹ ቀድሞ በቃ አእምሯቸው ውስጥ የነበረውን ነገር እንደገና መልሰው ነው ወደ መከላከል የገቡትና ያ ደግሞ እንግዲህ ምልህ በመስመር አደገኛ ተጫዋቾች ላሉት፣ አጋጣሚዎችን በደንብ ለሚጠቀም፣ plan B ተብለው ከወንበር ተነስተው የሚገቡ ተጫዋቾች ጎል የማሽተት quality ያላቸው መሆናቸውን ስታይ በቃ ስፔኖች ሊያሸንፉ እንደሚችሉ ግምት ትወስዳለህ። እና I think እኔ እንግሊዞች ልክ በተለያየ ጊዜ ምንድን ነው ጥሩ ጥሩ ተጫዋቾችን አውጥተው ትውልዱን መጠቀም እንዳልቻሉት ሁሉ በአሰልጣኝ አሁንም ይህንን ትውልድ አባክነውታል የሚል እምነት አለኝ እኔ በግሌ። እና በቃ ነው ወደኋላ ሄደው ራሱ የሚገርምህ ነገር ምንድን ነው የ coach ነገር ሲቆጥሩ ኦግደንን ታውቀዋለህ?
እንደ ቤልጅየም ማለት ነው።
የስፔን ላይ በተደጋጋሚ አስተያየት የሚሰጥ እንግሊዛዊ ነው። በቃ ንግግሩ ሁሉ እንግሊዛዊ ነው፣ እንግሊዛዊ ስለሆነ እና ከስቴዲየም አስተያየት ይሰጥ ነበር። እና ምንድን ያለው ይሄ ለምንድን ነው nice ነው፣ ለ FA ው ይመቻል፣ ለ sentiment ቦታ ይሰጣል፣ በቃ በተጫዋቾች ይወደዳል ለምትለው coach ቦታ መስጠት የለብህም አለ። እና የ19 በቃ በ coach ኦች ታሪክ እንግሊዛዊ ጥሩ ነገርና ሞገስ ኖሮት የሆነ ነገር ሊሰጠን የሞከረው 1996 ላይ coach ሆኖ ቬናብልስ ነው መሰለኝ ካልተሳሳትኩኝ፣ ቴሪ ቬናብልስ ነው ብሎ ከእንግሊዛውያን ስሙን ጠርቶ ከፍ አድርጓል።
96 አውሮፓ ሻምፒዮን።
የነጋሪ ማነው የነሺረር team ያኔ ሳውዝጌት ራሱ የነበረበት እና
በጀርመን ሲሆን የተሸነፈ ሳውዝጌት ሪጎሬ ስቶ።
ያኔ ያ coach የተነሳበት መንገድ ብሎ ሲጠቅስ ምን አለ? ከሜዳ ውጪ ያለው ነገር ለ FA ው አልተመቸውም፣ ለ Football Association ኑ።
በነገራችን ላይ ቴሪ ቬናብልስ ባርሴሎና አሰልጥነዋል።
አዎ፣ በጣም ጎበዝ አሰልጣኝ ነው ብሎ ሲያወድሰው ሰማው። እና እኛ ግን ምንድን ነው በቃ ይሄ nice ነው፣ ለ FA ውም ታዛዥ የሆነ፣ በሚዲያውም በጊዜው ጥሩ ስሜት ሚዲያም ጋር ቀርቦ ብዙ የማያሳጣ፣ ከምንድን ነው ከቡድኑ ውጭ ባለ ነገር ላይ ውዝግብ ውስጥ ብዙ የማይገባ፣ ለተጫዋቾች በሚሰጠው ስሜትና ፍቅር የተለየ ቦታ የሚሰጠው፣ አሁን ሙሉ ለሙሉ የተጫዋቾች ድጋፍ አለው እንዲቀጥል ተብሎ ቢጠቀስለት ነው። አሁንም አሁን ጋሬት ሳውዝጌት ቡድኑ በሙሉ vote ያድርግ ቢባል ሁሉም right right ይሰጠዋል ተብሎ ነው እየተጠቀሰ ያለው። ግን የኔ ጥያቄ አንዳንድ ጊዜ ለ sentiment ቦታ ሳትሰጥ harsh መሆን በቃ ያለ አይደለ፣ ጭካኔ በሚያስፈልግ ቦታ ላይ ጭካኔ ነው ልታሳይ የሚገባው። ሃሪ ኬን አሁን መሰለፍ ነበረበት እዚህ ቡድን ውስጥ ታውቋል፣ ታይቷል። ሃሪ ኬን ባይሰለፍ ቡድኑ ያሸንፋል ማለት አይደለም። ግን coach በቃ እስከ መጨረሻው ሊሞክር የሚገባውን ነገር ሁሉ bold ሆኖ መሞከር መቻል አለበት ብዬ አምናለሁ። እና ያኔ ነው በቃ ድሉን ሁሉ ሞክሮ የሚቻለውን ሁሉ አድርጎ አልቻለም። በቃ ስለዚህ ስላልቻለ ነው የተሸነፈው ብለህ ሂሳብ ልትሰራ ትችላለህ። እና አስተያየቶችን ሳነብ ነበር የትልልቅ የትልልቅ ሰዎች አስተያየቶችን ከጨዋታው በኋላ። እና ምን አለ አንዱ፣ እንደ አየር ጸባያችን ነው ቡድናችን አለ። በተወሰነ መልኩ በጭጋግ ውስጥ ፈካ ያለ ነገር ታገኛለህ አለ። የእንግሊዝ ብሔራዊ ቡድን እንዲህ ነው፣ ጭጋግ ነው አለ፣ ግን ትንሽ የፈካ ያለ ነገር ታገኝና excited እንሆናለን። በቃ በጣም በቃ wow።
ያው የሆላንዱ ጨዋታ እንደ በውድድር ውስጥ በጣም የሚገርም ዴቭ፣ ስድስት ጨዋታ ነው እንግዲህ ሆላንድ ጨዋታ አድርጎ አምስት ጨዋታ ላይ የደከመ team በስድስተኛው ጨዋታ ብልጭ ያለ ነገር ስላሳየ በውድድር ውስጥ
ያደገ በቃ የተፈጠረ ቡድን መስሎ ሁሉም wow።
ገና እንዴ አምስት ጨዋታ እኮ እምቢ ብሎታል።
አንድ ጨዋታ ደግሞ mood ይወስንሃል እኮ። Moody ሆነ ልትመጣ ትችላል። ያኛው ቡድን moody ላይሆን ይችላል እኮ።
ያ ደግሞ ሆላንድን በትልቅ ደረጃ ልታገዝፈውም አይገባም። አሁን እኮ በቃ ትልቅ መሆን ከፈለከ እኮ ይኸው እኮ ስፔን ላይ ነበር ማሳየት። ስለዚህ ምንም ነገር የለንም፣ ለትልቅነት ቀረበን ይባላል፣ ግን በመጨረሻ የማይሆን የምንሆነው ትውልድ የምናባክነው እኛ ነን አለ አንዱ። ሳውዝጌት nice ነው አለ አንዱ። ደግሞ ታክቲክ አይገባውም አለ። Motivation ላይ የለበትም። ጭካኔ የሚባል ነገር አያውቅም። የሚወዳቸውን
ራሱ ሰውየው አንተ ራሱ ሰውየው።
አይ እውነቴን እኮ ነው። በቃ የሚወዳቸው
ቶነ ግን ራሱ ሰውየው ነው የምትመስለው።
No, በዚህ ደረጃ ነው፣ እኔ ራሴ በዚህ ደረጃ ነው የምረዳው። እና የሚወዳቸውን ለማስቀመጥ በቃ በጣም ፍላጎት የለውም እና ትውልዱ ከመባከኑ በፊት መልቀቅ አለበት የሚል አስተያየት ሰጠ። አንዱ እንዲህ ደግሞ ኬን አልነበረም ማለት ነው። እስካሁን የሚቆጨኝ ነገር ይሄ ተጫዋች እንዴት ጀመረ የሚለው ነው። ዋትኪንስ እና ፓልመር በዚህ ቡድን ውስጥ ቦታ ሊኖራቸው ይገባ ነበር፣ ሳይኖራቸው ውድድሩ አልቋል ይላል። ታክቲኩን ስፔን መሰል ቡድን ላይ በቃ መተግበር እንደማይችል እናውቃለንም። ይኸው ነው የሆነውም። በቃ አማካኙ tight ነበረ፣ እሱን መስበር እንችላለን ብለው ነበር የሞከሩት፣ አልተሳካም የሚል አስተያየት ሰጠ። አንዱ ደግሞ ኮቹ በቃው bad tactic፣ bad selection፣ favoritism የበዛበት ነው በሚል እንግዲህ ሁሉም ጋሬት ሳውዝጌት ላይ ነው አስተያየት የሰጡ። እንግዲህ በስም ልጠቅሳቸው የምችል ግን ማልችል ግን ትልልቅ የሆኑ ሰዎች ናቸው። ይህንን እንግዲህ ምንድነው ቴሌግራፍ ላይ የተሰጡ አስተያየቶችን ነው በተወሰነ መልኩ pick አድርጌ ላወጣ የሞከርኩትና ለእኔ አንዳንድ ጊዜ እንዲህ አይነት ትውልድ ቢኖርህ አሁን ቤሊንግሃምን የመሰለ ተጫዋች አማካኝ ቦታው ላይ ወደ ግራ ብለህ ልታባክነው በቃ እኮ ይሄ ነው እኮ። ይሄንን ተጫዋች እንዴት ልታነሳው እንደምትችል አላወቅከውም እንዴ? ብዙ የተባለለት ፎደን እኮ፣ አይቀመጥ የተባለለት ፎደን አንድ ጎል ሳያስቆጥር ወጣ እኮ፣ አይደለም እንዴ? የቦታ ጉዳይ እየተነሳ ይኸው በዚሁ ጭቅጭቅ ሃሪ ኬን በተመሳሳይ መልኩ ይኸው ችግር ገጥሞት ወጣ። ሊሰለፉ ይገባቸዋል የምትላቸው፣ እድል ሊሰጣቸው የሚገቡ ተጫዋቾች ሳይሰጣቸው ወጡና እኔ አንዳንድ ጊዜ በቡድኑ ውስጥ ምንም አልፈጠረም ማለት ሳይሆን የቡድኑ ትልቁ ችግር እሱና እሱ ብቻ ነው ብለህ መጠቆምም ባይቻልም ግን አንዳንድ ጊዜ ልክ አሁን የስፔኑ አሰልጣኝ ይሄን ስብስብ puzzle ኡን ገጣጥሞ በሚገባው ሰዓት የሚገባቸውን ይዘው ወጥተው አሳምነው እንደሄዱት ሁሉ አንተም ደግሞ እንደው ማሳመን ባትችል እንኳን እያንዳንዱ የምሰራውን ነገር አውቄ ነው የሚል ነገር እንደው ለ audience ህ ለሚከታተልህ መስጠት መቻል ነበረብህ። ጋሬት ሳውዝጌት ለእኔ ይሄንን አላደረገም የሚል እምነት እንግሊዞችን ሳስብ።
አንድ ቀልድ ይቅርታ፣ እንደው አንድ ቀልድ ልንገራችሁ ያየሁት፣ ይቅርታ፣ እና በቢን ስፖርት ስመለከት ዳሬን ቱሌፕ ታውቀዋለህ አይደለም? ያ ካናል ፕሉስ ላይ ነበረው።
ካናል ፕሉስ ላይ የነበረው ልጅ።
እንግሊዛዊ ነው። አዎ፣ እንግሊዛዊ ነው እንደምታውቀው። እና ልክ ጨዋታው እንዳለቀ ጥቁር ድብን ያለ ጥቁር መነጽር አድርጎ ነው የታየው። መጀመሪያ ከጨዋታው በፊት በቃ ያዙ ልቀቁኝ ሲል ነበር። በቃ ዋንጫውን ልንበላ ነው፣ ወደ ኳስ ወደ ሀገሯ ልትገባ ነው፣ ምንድን ነው football ወደ ሀገሯ ልትገባ ነው። በቃ መፈክሮቹ ምናምኖቹ። እና ከዛ ወደ እሱ ሲያሳይ ምን አለ? 58 ዓመት አለ ስቃያችንን ልንገላገል ነው ብለን ስናስብ ተመልሰን እዛው ቆሻሻ ውስጥ ገባን። ሁል ጊዜ ሁል ጊዜ አለ፣ ሁል ጊዜ hope እና next time ነው አለ።
Next time አይደል?
Hope እና next time እና ወደፊትስ በምን እንተማመናለን አለ። እና የእንግሊዝ አሰልጣኞች የሉንም አለ። የኛ እንግሊዝ አሰልጣኝ እኮ 1984 ነው የመጨረሻ ጊዜ ቻምፒየንስ ሊግ ያገኘው እንግሊዛዊ አለ፣ 1984 ነው አለ። እና ምንም የእንግሊዝ አሰልጣኝ የለም። ስለዚህ እባካችሁን ክሎፕ፣ እባክህ ክሎፕ፣ ክሎፕ ናልን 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 እያለ ይጮሃል። ከዛ ዴሳይ ምን አለው መሰለ? ጠጋ አለና ጆሮ ላይ ሃሪ ኬን ነው ትልቁ በሽታችሁ አለ።
እውነት ነው። እንትና ሪቻርድ ኪ አወኩ አይደል? የቢን ስፖርቱ host ኡ። እና ክሎፕ ልክ እንዳልከው ክሎፕ አለና እንዴ አለው ያኛው ጓደኛው ደግሞ አንዲ ግሬ ማለት እንዴ ለአንድ ዓመት ነው እንትና ነው እንደውም ግሬን ሆድን ነው እንጂ እንደው ለአንድ ዓመት እኮ ክሎፕ አርፋለሁ ብለዋል። ከምንም ስራ እኮ በቃ የጸዱ ናቸው፣ ረፍት አለኝ ብለዋል እንዴ ይለዋል። እንግዲህ እሱም ክሎፕን ያስባል። እንግዲህ ክሎፕ ሊያርፉ እንደፈለጉ እንኳን አላወቅም ሪቻርድ ኪ። እና እንግዲህ ምንድነው በቃ ይሄ top level coach ቢኖረኝ ብለህ እያሰብክ ይህን ትውልድ ስታስብ የእውነትም ቢቆጩ አይገርምህም የሚለውን እኔ ለማለት ነው። በአካል ወደ አንተ
እንደው ዴቭ፣ ከዚህ ጨዋታ ላይ tactical ነገር የሚለውን የተወሰነ እንደው ብታነሳ፣ በመጀመሪያው አጋማሽ ላይ የነበራቸው እንግሊዞች ቅድም ልክ ያነሳሁት አንድ ለአንድ የነበሩ ግንኙነቶችን ስንል ነበርና እነዚህ አደገኞቹ ተጫዋቾች የስፔን ሁለቱ የኒኮ ዊሊያምስ እና የላሚን ያማልን ከእንግሊዞች የግብ ክልል ርቀው እንዲቆዩ ማድረጋቸው ይህኛውን ነገር ለመስራት አሰልጣኙ ከፍተኛ ፍላጎት እንደነበረው የተመለከትንበት ጨዋታ እና በዚህም የተሳካላቸው ነበሩ በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን የስፔን ብሔራዊ ቡድን ከቅያሬዎቹም ከዛ ውጭ ደግሞ ተጫዋቾቹ ራሳቸው አንድ ለአንድ በሚኖረው ግንኙነት ማሸነፍ መቻላቸው፣ አሁን የዳኒ ኦልሞ እንቅስቃሴ በሁለት አጋማሽ ከፍለ የምታየው ነው። በፕሬስ ያደርጋል በመጀመሪያውም አጋማሽ ምናምን፣ ግን ከኳስ ጋር የነበረው ነፃነት፣ ከኳስ ጋር የነበረው ምቾት፣ ከዚህም ውጭ ደግሞ የመጨረሻ አደጋ የሚጥሉ ኳሶችንም ማቀበል የቻሉ በሁለተኛው አጋማሽ ነው እና ይሄ ነገር የተጫዋቾቹ በብቃት ማደጋቸው ራሱ በሁለተኛው አጋማሽ እድሎችን በቀላሉ እንዲፈጥሩ፣ ቅድም ሁሴን ያለው እዚህ ጋር ሊካተት ይችላል። ምንድነው እንግዲህ በ space ኦች መካከል ተጫዋቾችን እንደፈለጉ ማግኘታቸው ኳስ በነፃነት እንዲያቀብሉና እንግሊዞቹን እንግዲህ የእንግሊዞቹን ወጥመድ በቀላሉ እንዲያልፉ እያስቻላቸው የግብ እድሎች እንዲፈጠሩ ምክንያት የሆነ ይመስለኛል። እኔ ከመጀመሪያም ጀምሮ ያለኝ ሀሳብ ዴቭ ከዚህ ከአሰልጣኙ ጋር በተገናኘ የሁለቱን በተለይም ይሄ ቡካዮ ሳካ የግራ የቀኝ መስመሩን ይዞ ይጫወታል እና አሁን በትናንቱም ጨዋታ የተመለከትነው ነገር ሳካና ኮል ፓልመር አብረው ሊጫወቱ እንደሚችሉ የጎሉን መነሻ ብትመለከት ፓልመር ከጥልቅ ነው ለሳካ አመቻችቶለት፣ ከዛ ኦሊ ዋትኪንስ ኳሱን ነክቶት ኮል ፓልመር እንግዲህ ዘግየት ብሎ መጥቶ ኳሱን ወደ ግብነት የቀየረውና አንተም ያነሳኸውን ነገር ነው።
I think ቤሊንግሃም ነው አይደል የመለሰለት ወደኋላ? I think ቤሊንግሃም ነው ለቀቅ አድርጎ ቤሊንግሃም።
ቤሊንግሃም ነው፣ yeah፣ ቤሊንግሃም ነው ኳሱን የተወለት። እና ልክ እንደዚህ አይነት ኳስ ካየህ ደግሞ እኔ አሰልጣኙ ላይ እዚህ ጋር ጥያቄ የማነሳው ቅድም ሁሴንም ብሎታል፣ አንተም ተስማምታል። እንደ ቤሊንግሃም ያለ፣ እንደ ፊል ፎደን ያለ ተጫዋች ጨዋታው ላይ ቆሞ እያያቸው ልክ እኔ ይሄ ፓልመር ቅያሪ ራሱ ቀድሞ መምጣት ነበረበት። ልክ ኦሊ ዋትኪንስ በገባበት ሰዓት ያንን ማድረግ፣ እኔ አሰልጣኙ ምንም እንደዚህ አይነት gut እንደሌለው በቃ ምንም ጨዋታውን ቀድሜ ያየው እስኪመስለኝ ድረስ ምንም ጥርጥር አልነበረኝም። የሚነካው ነገር አይኖርም። ከዚህ ውጭ ደግሞ ይሄ ፍርሃት ያለው ይመስል ነበር። ልክ ግን ፓልመር ካስቆጠረ በኋላ እንግሊዞች mood ኣቸው ተነቃቅቶ ታያለህ። በቃ ይሄ የመነሳሳት አይነት ነገር ታያለህ። ወዲያውኑ አከሰሟቸው ኳሱን ወደኋላ እያደረጉ የስፔን ዙቢሜንዲ እንግዲህ አርሰናል አሰልጣኝ ሚኬል አርቴታ ካስፈረመው ምን አይነት ምርጥ ተጫዋች እንደሆነ የተመለከትንበት ጥቂት ደቂቃዎች ነው። በጥቂት ደቂቃዎች ልጁ quality እንዳለው በትልቁ የተመለከትንበት ይመስላል። ፒክፎርድ ሁለት ትልልቅ እድሎችን ከያማል ያዳነባቸውም አጋጣሚዎች ጨዋታው እንዲቆይ ያደረገበት ሆነ እንጂ ስፔኖች ተጨማሪ ግቦችን ለማስቆጠር ሞራታን ቀይሮ ሲያስወጣው እኮ በሐሰተኛ 9 ቁጥር ነው አሰልጣኙ ዴላ ፉዌንቴ ኦያርዛባልን እንደዚሁም እነ ሚኬል ሜሪኖን እነ ኡናይ
እንደውም ብዙ እኮ እንደው ብዙም ያለው ሞሪኖን ጠብቃለህ። በቃ እንደውም አንድ ምድቡ ላይ ነው አይደለ ሞሪኖ ደርሶላቸው የነበረው በወሳኝ ጨዋታ or አንድ ጥሎ ማለፍ ጨዋታ ላይ እናስታውሳለን።
የጀርመን ጨዋታ ላይ በግንባሩ
ጀርመን ላይ፣ yeah፣ ጀርመን ላይ፣ ልክ ነህ፣ ልክ ነህ።
እሱ ላይ ከዛ ውጪ ሆሴሉ አለ እንግዲህ በአውሮፓ ቻምፒየንስ ሊግ ወሳኝ ግቦችን ያስቆጠረ እሱ እያለ ኦያርዛባልን ቀይሮ በሐሰተኛ 9 ቁጥር ለመጫወት መወሰናቸው በቃ አሰልጣኝ ማለት ይሄ ነው።
አብሮት እንዲያሸንፍ ያገባው እሱ ነበር ድሮ።
ውሳኔ ትክክል። የሚገርም በቃ ውሳኔ። ሆሴሉን ትጠብቃለህ፣ ነገር ግን ሆሴሉን ትቶ ኦያርዛባልን ያሰለፈበትን እንደዚህ አይነት ውሳኔ ለመስጠትም ደፋር መሆን፣ ቁርጠኛ መሆንን የተመለከትንበት ይመስለኛል ከስፔን ብሔራዊ ቡድን አንጻር ስናየው። የእንግሊዝ ብሔራዊ ቡድን ግን ያው በቃ እስካሁን የመጣበትን የሚመስል መልክና አንድ 45 ደቂቃ ነው ጥሩ እያሳለፈው። የኔዘርላንድስ ጨዋታ 45 ደቂቃ ነው፣ የመጀመሪያውን 45 ደቂቃ ነው የተሻለ ተንቀሳቅሶ እየተመለከትንበት እና የሉዊስ ዴላ ፉዌንቴ 2015 ከ19 ዓመት በታች፣ 2019 ከ21 ዓመት በታች፣ አሁን ደግሞ በዋናው ቡድን የአውሮፓ ሻምፒዮን መሆን ችሏል። ቡድኑ የትኛውም ተጫዋች ላይ ጥገኛ መሆኑን የማትመለከተው ዴቭ፣ 10 የተለያዩ ተጫዋቾች ናቸው ግብ ያስቆጠሩለት፣ 15 ጎሎች ነው በዚህ ውድድርና ቅድም ሁሴን እንዳነሳው የ1984 የፈረንሳይ ቡድን ነበረ 14 ግቦችን አስቆጥሮ የነበረውና
ያዕቆብ በአምስት ጨዋታ ነው።
በአምስት ጨዋታ
ያ ሚሼል ፕላቲኒ ደግሞ ከ14ቱ ሚሼል ፕላቲኒ ዘጠኙን ያገባው አይቼዋለሁ፣ ተከታትያ ፈረንሳይ እንደወድ ያደረጉኝ እነሱ ናቸው።
ዘጠኙን
ገብተዋል፣ አስታውሰዋል። 9 ጎል ያገባው እሱ ነበር። ቤልጅየምን 5-0 እየረመረሙ ማለት ነው።
አሁን 15 ግቦችን ያስቆጠረ የስፔን ቡድን ነውና አሰልጣኝ ዴላ ፉዌንቴ ደግሞ በትልቅ ቡድኖች ያልተመለከትናቸው፣ እድሜያቸውም እኮ ቀላል አይደለም ዴቭ፣ እንደውም ሶስተኛው አንጋፋ አሰልጣኝ ናቸው። በ63 ዓመት ከ23 ቀናቸው ዋንጫ የወሰዱ እና እነ ሉዊስ አራጎኔዝ ናቸው ከሳቸው በእድሜ አንጋፋ ሆኖ ዋንጫ በመውሰድ።
ከባይደንም ያንሳሉ ማለት ነው። ለካ እባክህ።
ባይደን ላይ ወጣ ዴቭ።
እንደው ነገር የእድሜ ነገር ስታነሳው ትልቅ ናቸው ትልቅ ናቸው ስትል ብዬ ነው።
እና
ቀጥል ቀጥል፣ ፈገግ አልክ።
አይ ገርሞኝ ነው ብቻ በኋላ እናወራዋለን።
አይ ይሄ ሰሞኑ ውዝግብ አንተም ትዝ ብሎ ነው ማለት ነው።
እና አሰልጣኝ ዴላ ፉዌንቴ፣ እሺ ሁሴን ቀጥል።
ጨረስክ? እኔ አንድ ነገር የረሳሁትን conclusion ን ቅድም ሳልዘጋው ወጣሁኝ። አሁን እናንተም ስታነሱት ነበረ ስፔን first half ላይ ጥሩ እንዳልነበረ። ዛሬ ስፔን ቡድን second half ነው ሁላችንም እንደተስማማው ጥሩ የነበሩ እና first half ላይ ጥሩ ያልነበረ አንድ የተጋጣሚ ፊት ለፊት compact ብቻ መሆን ብቻ ሳይሆን compact ሆነዋል። ከኋላ በጣም በ low block ነው የተጫወቱት። ስለዚህ እንትና እንዳለው space የለም። ስለዚህ space ደግሞ ካሌለ የምትሮጥበት ቦታ አይኖርም። ለመሮጥ እኮ space ያስፈልጋል ዴቭ። እና የስፔን ጠንካራ force ኡ፣ ጠንካራ ጎኑ mobility ው ነው ብያለሁ። ቅድም ስነግርህ በአማካይ 114 ኪሎ ሜትር እየሮጡ ነው የመጡት እና ዛሬ ግን 104 ነው የሮጡት። አስበው፣ ከ114 ወደ 104 ስትገባ እንግሊዞች 103 ነው። ልዩነት የላቸውም፣ ይታያል። በ distance cover በማድረግ በኩል ከ114 ኪሎ ሜትር ወደ 104 ስትመጣ 10 ኪሎ ሜትር ነው። 10 ኪሎ ሜትር ደግሞ በጣም በጣም ብዙ ነው። 10 ኪሎ ሜትር ቀንሰው ነው የመጡ። 10 ኪሎ ሜትር አልሮጡም። ስለዚህ አሁን
እንደውም 11 አይደል? 115 ነው እንደውም የስፔን።
114።
115፣ 114.9።
ነጥብ 9 ነው ያልከን። ስለዚህ
115
ነው የምትለኝ። Okay፣ ስናስጠጋው ልክ ነህ፣ ካስጠጋ ነው ልክ ነህ። እና ስለዚህ አሁን ይሄን ስመለከት 10 ኪሎ ሜትር በጣም ብዙ ነው ዴቭ። እና ምን ያህል mobility ያቸው እንደወረደ ያሳያል። Mobility ያቸው ደግሞ ከወረደ ሰው እንደ በፊቱ አይሆንም። ገብቷል። እንደ በፊቱ ፈጣን ሆነ ቶሎ ብለህ space ውስጥ ገብተህ flow ን እንትን እያልክ እየተገበርክ በ setup ድረስ ለመሄድ አትችልም። ምክንያቱም የሚቀበልህ ሰው የለም፣ ወይ ደግሞ የምትሰጠው ወደ ኋላ ነው፣ ካልሆነ ወደፊት የሚቀበልህ ሰው የለም። ስለዚህ በቃ ፈዛዛ ጨዋታ የሆነበትም ዋናው ምክንያት ይሄ ነው። ግን የገረመኝ አንዱ ይሄ ነው mobility ያቸው በጣም የወረደበት። ሌላው የስፔን ቡድን የሚገርምህ ፔድሪ ገና እንደተጀመረ ተጎዳ። ከጀርመን ጋር ሲጫወቱ ተጎዳ፣ ወጣ። አሁን ፔድሪ ከሌለ ይሄ ቡድን midfield ላይ ይጎዳል ተባለ። ጭራሽ እዛ ጨዋታ ላይ ሁለት ልጆች በሁለተኛ ቢጫ አዩ፣ ተከላካዮቹ ማለት ነው፣ ካርቫሃል እና የ central defense ኡ ፈረንሳዩ። እነሱ ደግሞ ገቡ፣ ሌሎች ገቡ፣ እነ ናቫስ ገቡ፣ አሸነፉ። አሁን ደግሞ final ላይ ደግሞ ሮድሪ እረፍት ላይ ወጣ። የውድድሩ ኮከብ የተባለው ተጫዋች ወጣ። ሮድሪ ደግሞ ከወጣ ብዙ ጊዜ ያው ከሲቲም ስለመደን ነገር ውጤትም ቢላል። ስለዚህ አሁንም ሮድሪ መውጣት ለእንግሊዞች የሆነ hope ሰጥቶ ነበር፣ ተስፋ ሰጥቶ ነበር። ግን ሮድሪ ሞቶ ሌላም ተጫዋች ቢገባም ቡድኑ ግን ያው ነው። እንደውም ሮድሪ ከወጣ በኋላ ባሰበት።
ባሰባቸው እንደ ጎል የሚያገኙት ከሱ በኋላ።
ትክክል።
አዎ፣ ባሰበት። እና ስለዚህ አሁን ይሄ የሚያሳይህ ገብቷል። አንዴ ይሄ የ system ኡ የተዘረጋ system ሀዲዱ
ፎርሙላውን ካገኘኸው በቃ ያ
ሀዲዱ አለ። ሀዲዱ ከተዘረጋ
ተጫዋች ነው የሚቀያየረው።
ጥቁር ባቡር ይሁን፣ ትልቅ hygiene ያለው ባቡር ይሁን፣ ትንሽ ይሁን፣ የፈለገው አይነት ባቡር ይሁን፣ ማንም ባቡሩ ላይ ሀዲዱ ላይ መጓዝ ይችላል። የ system ኡ already ያለ ስለሆነ ማንም ተጫዋች ብታወጣ እንደውም ሲያወሩ ነበር።
የሌሎች ተጫዋቾች እዛ ብታስገባ ማለት እንደዚህ ያለ ነው የ technician ተጫዋቾች፣ አሁን ፎደንን ብታስገባው እዛ ውስጥ ከስፔኖች ጋር ይሄዳል። ልክ እንደ ሲቲ ላይ እንደሚ አዎ፣ even ራይስ ብትከተው እሱ ራሱ አርሰናል ማለት እኮ ነው፣ ይመጣለታል። ገብቶሃል? እና አሁን ትልቁ ችግር ምንድን ነው? ተጫዋቾች እነዚህ superstar ኦች ምን ይፈልጋሉ? ነፃነት ይፈልጋሉ። አንተ በታክቲክ የምታሰራቸው ከሆነ፣ አሁን አይተህ እንደሆነ እነዚህ ሁለቱ ያማል እና ኒኮ ዊሊያምስ ትቶ ቦታውን
እሱ ጋር ይመጣሉ፣ ያማል ጋር ይመጣሉ።
እዛ ሲገባ ትመለከተዋለህ። ደግሞ አንዴ አይደለም እኮ፣ ሁለት ሶስት አራት እንደውም ደቂቃ ፈጀ። አሰልጣኙ ተመለስ አይለውም፣ አላለውም። በቃ እዛ ቁጭ ብሎ እና ይሄ ነፃነት ነው። አታስሮም ተጫዋቹ ነፃነት ከሰጠው እሱ enjoy ማድረግ ከጀመረ፣ enjoy ካደረገ ይጥመዋል ጨዋታው። አንተ enjoy ስራህን የምትወድ ከሆነ ስራው እኮ ይጥምሃል። አሁን የግድ ሲሆን ነበር ይሄ ስራ ደግሞ ለጠዋት የሚደብርህ እኮ የግድ የማትወደው ስራ የማትወደው position ሲሆን ነው። የምትወደው አይነት ስራ ግን ከሆነ በቃ ደስ ብሎ ነው የምትሰራው። እግር ኳሱም ያ ነው። እነዚህ professional ኦች ናቸው፣ እንደዚሁ ነው። እና እነዚህ ስፔን ልዩ ያደረገውም ይሄ ነው ለማለት ነው።
እንደ መጨረሻ ጉዳይ ግን ዴቭ
እሱንም ከመሄድ አዎ ወደዛ መሄድ አለብን። Yeah፣ ምክንያቱም 10 ደቂቃ ብቻ ነው የቀረን፣ 50 ላይ።
ልክ ነህ፣ ልክ ነህ። እንደው የሞራታ ጉዳይ ግን ዴቭ፣ ይሄ በጣም fragile የሚመስል ወይም ተሰባሪ የሚመስል ተጫዋች ነውና ቡድኑን የሚመራበት የሞራል ሁኔታን እኔ በጣም ነው የገረመኝ። እንደዚህ አይነት ተጫዋች ለቡድን በቃ ስሜት እንደዚህ የሚባጠስ አይነት ተጫዋች ሆኖ በዚህ በአውሮፓ ዋንጫ በአጠቃላይ ተቀይሮም ሲወጣ የሚገባውን ተጫዋች የማበረታታቱ ሁኔታ ስንመለከት ነበርና ካርቫሃልም ደግሞ በዚህ እድሜው እንደ ክርስቲያኖ ሮናልዶ፣ እንደ ፔፔ አውሮፓ ዋንጫንና ቻምፒየንስ ሊግን በአንድ ዓመት ያሳካ ሌላ ሶስተኛ የሪያል ማድሪድ ተጫዋች ሆነበት።
የእነሱ experience ም እኮ ነው ያልኩህ ቅድም ውህደቱ ያደረገው።
ትክክል። ትክክል፣ ምርጥ ብቃት ላይ ነበር።
ኮፓ አሜሪካውን ስናይ እንግዲህ መቼም ላላዩት ተመልካቾች በሰዓት ምክንያት ጨዋታው ላይ ብዙ ልንል የምንችል አይመስለኝም። ሙሴ ነው ምናልባት ትኩረት ሳቢ ነገሮች አንዱ እንግዲህ ጨዋታው የዘገየበት ነው። ምክንያቱም ሰዎች ልክ ድሮ አላውቅም ሙሴ ነው የአዲስ አበባ ስቴዲየም ባውዛ ላይ ወጥተህ ኳስ አይተህ ከሆነ አላውቅም። ለነገሩ
አይቻለሁ፣ በደንብ ልጅ ሆኜ አይቻለሁ። በደንብ።
ኳስ አቀባይ ስለነበር ከባውዛው ላይ መንጠልጠል
እንዴ በደንብ ወጥቼ ልጅ ሆኜ አይቻለሁ።
እንግዲህ እሱ በጣም ጠቃሚ ነው። ግን ይሄ የዚህኛው የሚለየው በ AC system ውስጥ ሁሉ ነው የገቡት እኮ ነው የተባለው ተመልካቾች።
አይተሃል፣ ቪዲዮ ወጥቶ ያስቃል።
በጣም የሚገርም ነውና በዚህ ምክንያት እንግዲህ ጨዋታ
የመጡ እነዚህ እኮ ከኮሎምቢያ ከምን የመጡ ናቸው እኮ እንዴ፣ ያው እንደኛ እኮ የመጡ ናቸው እኮ፣ ከምስኪን ከታዳጊ ሀገር የመጡ ስለሆኑም ለእነሱ ምንም አይደለም።
ስለዚህ ያው ነው።
ዋናው መግባታቸው ነው።
ግን እኮ አስበው፣ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት የተነሳን ተመልካች እስከ 11:30 ድረስ እንቅልፉ ቁጭ ብሎ እንዲጠብቅ እኮ ነው ያደረጉት። እና ከዛ በኋላ ነጋ ነው ጨዋታውን አይቼ ስራ ገባለሁ ያለው ሁሉ ምናልባት
አንተ እኮ ቅድም ሪፖርት ሳነብ ዴቭ፣ ሪፖርት እኮ ሳነብ 6 AM ነበሩ። አንድ parking ቦታ የሚሰራ ሰው ጠዋት 12 ሰዓት ላይ ነበሩ የመጡት የተጀመረው። እስቲ ጨዋታው እኮ ማታ ነው። 12 ሰዓት ጀምሮ እንደ ኢትዮጵያ ማለት ነው ሌሊት መጥተው እና 7,000 የሚሆኑ ገዳማ ቲኬት ያሌላቸው ናቸው ስቴዲየም ገብተው እንግዲህ በዚህ በ South West gate ኡ በኩል ገብተው እንግዲህ ችግር የተፈጠረውና በዚህ ላይ ደግሞ እንደምታውቀው ፍሎሪዳ ሚያሚ አሁን ምልህ summer ነው፣ ሙቀቱ በጣም በጣም ኃይለኛ።
ትክክል ትክክል።
በእናንተ side ደግሞ እናንተ coast እኮ ኧረ በለው፣ እኔ አትላንታ አየሩን አይቼ ፀሐዩን ኧረ በለው ሲያትል ይግደለኝ እኮ ነው ያልኩት። እንዴ ደረቅ እኮ ነው።
40 41 እኮ በቃ አሁን በጣም
የተለመደ እንትኑ አይደለም። No, እኔ አትላንታ ስሄድ
ወበቁ አለ፣ ወበቅ አለው። ወበቁ ነው የሚያስጠላው።
አዎ፣ ድርቅ ያለ ፀሐይ ነው ያለው። ድርቅ ያለ ፀሐይ ነው። Humidity በጣም high ነው እና አስቡ እና እዛ ውሃ የሚፈልጉ ምግብ እንትን ያሉ ሌሊት ቁጭ ብላ ስንት አለ የሚጎዳ ሰው እና
ያ በአካባቢው ራሱ ውሃ አልቆ ነው የተባለው። ውሃ አልቆ በጣም ችግር ነበር ነው ሲሉ የነበረው። እንግዲህ እዛም አካባቢ ውሃው እነዚህ የታሸጉ ውሃዎች የሚሸጡ አካባቢው ላይ ሁሉ አልቀው በጣም አስቸጋሪ ሁኔታ ተፈጥሮ ነበር ከስቴዲየም ለወጡ ለሚጠብቁ ሰዎች፣ እዛ እንግዲህ በድጋሚ ለመግባት ለሚጠብቁ ሰዎች።
ውሃ አልቆ ነው ያልከኝ?
እና ይሄ ትንሽ እንግዲህ የምንድን ነው የሶስተኛው ዓለም ጉዳይ አስመሰሉት። በእርግጥ ጨዋታውን ስናይ ግን ስናይ ግን ምንድን ነው?
የእንትና እናት እንደውም ችግር ተፈጥሮባቸው፣ የማካሊስተር እናት ነው መሰለኝ፣ ስልክ ደውለው እሱ ራሱ በቃ መግባት አልቻለም ችግርና እሱ እናቱ ችግር ላይ ወድቃሉ ተጨንቆ ምናምን ስንት መዓት እንትኖች ነበሩበት ብቻ ጉዳዩ።
የጋርናቸውም ወንድም ጽፎ ነበር አይደለ? ተመሳሳይ እንደዚህ አይነት ነገር ብዙ ልጆች እንደዚህ አዎ፣ እንደዚህ አይነት መግባት አልቻሉም።
እሱም ቲኬት አጥቶ ውጪ ማለት መግባት አልቻሉም። ቲኬት ሳይሆን መግባት አልቻሉም።
መግባት አልቻሉም። አዎ፣ እንግዶች ናቸው፣ መግባት አልቻሉም የሚለው ነገር ጽፈው አይቼ ነበረ።
ጨዋታውስ ግን የተወሰነ ነገር
የተወሰነ ነገር እንደው ለማለት በቃ ይሄ የኮፓ አሜሪካ ውድድርን የእስካሁኑ መልኩን የሚያሳይ መርሃ ግብር ነው ቢባል ምንም በቃ ሌላ የሚገልጸው ነገር ያለ አይመስልም። ብዙ የግብ ዕድል የማይፈጠርበት፣ መሀል ላይ ያለ ፍትጊያ፣ የኳስ ይሄ accurate የሆነ የኳስ መቀባበል የሌለ፣ የሚቆራረጥ እንደዚህ አይነት ነገር ነው።
ዱላ የበዛበት።
የአፍሪካ football በለው።
የአፍሪካ football በተለይም ደግሞ በቃ 90ኛው ደቂቃ ካለቀ በኋላ ለ30ኛው ደቂቃ ስካሎኒ ራሱ በቃ ለዛ ነው የተዘጋጀው። እነ ሊያንድሮ ፓሬዴስ በቃ ተቀይረው ሲገቡ እነ ኦታሜንዲ በቃ ካሉ ሜዳ ላይ
ለነገሩ እኮ አርጀንቲና እኮ ይቅርታ አድርግልኝ፣ ዓለም ዋንጫ ላይም እኮ ከፈረንሳይ ጋር ብቻ ነው ጥሩ football የተጫወተችው። Final ነው እንጂ ግግግግግ እያለች እኮ ነው የመጣችው። አጠቃላይ ያው ቅመሙ ሜሲ መሀል ስላለ ነው እንጂ።
እያደጉ እያደጉ መጥቷል። ግን በኮሎምቢያ በኩል በተለይም ደግሞ የኪንቴሮ የሚባለው ለአመታት ተመልክተነዋል አይደለ? እንደውም መኖሩን አለ፣ በጣም ግራ ያለው ተጫዋች ነው።
በጣም ኳስ አንተ ጥሩ ተመችቶኛል።
የሚገርም ብዙ አመት እኮ በብሔራዊ ቡድን ላይ በቃ ከሚጎሉ ተጫዋቾች አንደኛው ኪንቴሮ ነው። ነገር ግን በዚህኛው ውድድር እየተቀየረ ነው የሚገባውና በሁለተኛው አጋማሽ እሱ ከገባ በኋላ
አንድ እንትናን ዲፖልን የሸወደው በቃ እሱ በቃ አንተ እሱ ብቻ በቃ የኮፓ አሜሪካው ትልቁ action፣ በቃ ማስታወቂያ የሚጠቀሙበት ጥሩ ነው።
ኳስ፣ ዲፖልን ያለፈበት መንገድ በየዛሬው ጨዋታ ትልቁ action ይሄኛው ነው። ልክ ነው። በጣም የሚገርም እንቅስቃሴ ነበርና ራሱና ሀሜስም የነበራቸውን ስሜት ትመለከታለህ። ጨዋታውን ግን በቃ ወደ ፍጹም ቅጣት ምት ወስዶ የመጨረስ ነገር በሁለቱም ቡድኖች እያለና ቅድም ያነሳናቸው የ humidity ውም የአየሩም መሞቅን ተከትሎ በጣም ደብዛዛ የነበረ ጨዋታ እና እንቅልፌን አጣው ብለህ የምትቆጭበት ነው። ነገር ግን በእንቅስቃሴ ሮድሪጎ ዴ ፓውል 90 ደቂቃ intensity ው ይገርማል። ከኳስ ጋር የነበረው ከኳስ ውጭም የነበረው ብቃት አማካኝ ክፍል ላይ ለአርጀንቲና ብዙ ዋጋ እንዳይከፍሉ ያደረጋቸውና ሜሲን ቀይሮ የገባው ኒኮ ጎንዛሌዝ ደግሞ በቃ ሙሉ 90 ደቂቃ ቢሆን ኑሮ ምን ሊሆን ነው የሚያስብል እጅግ የወረደ የአካል ብቃት የተመለከትንበት፣ እንደዚህ ውሳኔዎቹም ጥሩ ያልነበረበት ሆነን ነው የተመለከትነው። ዲማሪያም ያው ሜሲ ስለወጣ አንድ ሜዳ ላይ የሚቆም ተጫዋችም ቢኖር ችግር የለውም በሚል ዲማሪያን ለማቆየት እና ብዙ ያው ሜሲ ነው የቡድኑ የግብ ዕድል ፈጣሪ ምናምና። ትልቁ ጥያቄ ግን እዚህ ጋር እኔ ስካሎኒ ላይ ማነሳው፣ የሚገርምህ ጨዋታውን እያየው ራሱ ጽፌው የነበረው ነገር ላውታሮ ማርቲኔዝ በውድድሩ አራት ግብ አስቆጥሮ እንደውም አምስተኛውን አስቆጠረ፣ አምስተኛውን አስቆጠረ፣ ጨረሰ። No፣ መጀመሪያ ነው የምልህ፣ ገና ተቀይሮ ሳይገባ አራት ግብ አስቆጥሯል። እንዴት በቃ 90 ደቂቃ ሙሉ ይህንን ተጫዋች አይቀይረውም? ከዛ ውጭ ሜሲ ሲወጣ ዲማሪያ ካለ በ mobility ው ጥሩ የሆኑ ምናልባት ወደ ኋላ እየተመለሰ ይሸፍንልኛል በሚል ነው ኒኮ ጎንዛሌዝን ያስቀደመው። ነገር ግን ላውታሮ ማርቲኔዝ መግባት አለበት። ለምንድን ነው ብቻ ውሳኔውን ስቃወም ነበረ ብቻዬን እያየውና ያንን ነገር ተቀይሮ ገብቶ ላውታሮ ግቡን ሲያስቆጥር በቃ የሚገርም ስሜት ነው ለአርጀንቲናውያን የነበረውና ሜሲም እንግዲህ ከ2021 ጀምሮ ከአርጀንቲና ጋር ሶስት ትልልቅ ዋንጫዎች፣ ፊናሊሲማውን ከጨመረን አራተኛ ዋንጫ ልንል እንችላለን።
እኔ ዴቭ በዚህ አጭር ነገር በዚህ ውድድር ላይ እኔ የካናዳ ቡድን ተመችቶኛል።
በጣም በጣም።
በጣም የካናዳ ቡድን World Cup ላይ ጥሩ ጥሩ ነገር ሊፈጥር ይችላል እና የካናዳ ቡድን ተመችቶኛል። ኮሎምቢያም ተመችቶኛል። ኡራጓይን ራሱ ያሸንፉ ነገሩ 28 ጨዋታ ሳያሸንፉ አሁን 29ኛው ጨዋታ ያሸንፉት እና የኮሎምቢያን ቡድን ጥሩ ቡድን ይመስላል። ከዛ ውጭ ግን የቀጣይ ዓለም ዋንጫ ግን ጥያቄ ምልክት እንዲነሳ ያደርጋል አሜሪካን ሀገር። ምክንያቱም አሁን በዚህ በዝግጅቱ ቅድም የተፈጠረው ትርምስ ብቻ ሳይሆን የልምምድ ቦታዎች ጥሩ አይደሉም።
Field size ኦቹ ጥሩ አይደሉም።
የቲኬት ዋጋ ጥሩ አይደለም።
የቲኬት ዋጋ፣ የሜዳው condition፣ ብዙ እንትኖች አሉ። ተቃውሞዎች፣ complain ኦች ከየ team ኦቹ መጥተዋል እና ስለዚህ ይሄ ዓለም ዋንጫ አንዷም ዛሬ አይደገምም እያለ የከተማው ከንቲባ እንትን ሲል ነበረ። ከዚህ በኋላ ግን ያው ለዓለም ዋንጫው መልስ ለመስጠት ይመስላል። ግን ፊፋ ግን እነዚህ ጉዳይ ላይ seriously ማየት ያለበት ይመስላል። ምክንያቱም እነዚህ አውሮፓ በአብዛኞቹ አውሮፓ የሚጫወቱ ተጫዋቾች ናቸው እና በአጠቃላይ በዝግጅቱ ደስተኞች አይመስሉም ቡድኖች እና ይሄ ለአሜሪካን ጥያቄ ነው። ይሄን ለማለት ነው።
አመሰግናለሁ። እንግዲህ ሁለታችሁንም HD ስፖርቶች ነበረን። በርከት ያለ ጉዳይ አነሳን። በተለይ የአውሮፓ ዋንጫውን ያው እንደ ግዝፈቱ ሁሉ ሰፋ ያለ ጊዜ ሰጥተን ተወያይተናል። እናንተም ሀሳብ አስተያየት ካላችሁ ጻፉልን። እንግዲህ ዩቲዩብ ላይ መልስ ስጡን ሀሳብ አስተያየታችሁን፣ እንዲሁም ቪዲዮ like አድርጉ። ለነበረን ጊዜ ሁሴኖ በአካል እናንተንም ከልብ አመሰገንኩ። አድማጭ ተመልካቾችንም እንዲሁ ከልብ ከልብ አመሰገንኩኝ። መልካም ጊዜ ብያለሁ። Bye bye።
ሰላም
Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።